እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ፣ ብዙኃን ይቤልዋ ለነፍስየ። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔስ ላይ የተነሳሱት እንዴት በረከቱ። ብዙ ሰዎች ነፍሴን አምላክሽ አያድንሽም ይሏታልና፣ አቤቱ አንተ ግን መጠጊያዬ ሆንክ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። ሰላም ውድ የተከበራችሁና የተወደዳችሁ የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ ከረዥም ጊዜ በኋላ ዳግም ተገናኝተናል። እንደምን ሰነበታችሁ? እንደምንስ ቆይታችሁልናል? እግዚአብሔር በወደደና በፈቀደ ይህችን ዕለት ከእናንተ ጋር ዳግም እንድንገናኝ ከረዥም ዓመታት በኋላ ይኸው ዳግም ተገናኘን። እንዴት አላችሁ? እንደምን ሰነበታችሁ? እንኳን ቆያችሁኝ፣ እንኳን ደህና መጣህ ላላችሁ ሰዎች፣ በዛሬው ዕለት በጸሎታችን ምን ልናደርግ እንደምንችል፣ ምን አይነት ጸሎት መጸለይ እንዳለብን፣ ከማን ጋር መጸለይ እንዳለብንና አጋንንት ፈርተው ሊንቀጠቀጡ፣ ሊያስፈራራቸው፣ ሊያስደነግጣቸው፣ ከስራችን እጅግ በጣም ብዙ ኪሎ ሜትሮችን ሊያርቃቸው የሚችል ድንቅ የሆነ ጸሎት ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። በቀጥታ ወደ መርሃ ግብሩ እንሂድ። ቅዱስ ዳዊት አምላኬ አምላኬ በማለዳ ወደ አንተ ገሰግሳለሁ ብሎ በመዝሙር 62 ከቁጥር 11 እንዳለ፣ ሌሊቱ አልፎ ቀኑ ሲተካ ከመኝታችን ስንነሳ የምንጸልየው የጸሎት አይነት ጸሎተ ነግህ ይባላል። በዚህ ጊዜ የሚከተሉት ምስጢራት እያሰብን መጸለይ ይገባናል። ሌሊቱን አልፎ ቀኑን ስለተካልን እያመሰገንን ወጥተን እስክንገባ በሰላም ጠብቆ ውሏችንን የተባረከ እንዲያደርግልን እንጸልያለን። የመጀመሪያው ሰው አዳም የተፈጠረበት ሰዓት በመሆኑ ያንን እያሰብን መጸለይ ይኖርብናል። ክርስቲያኖች፣ የሰው ልጅ በመዓልትና በሌሊት የሚጠብቁ መላእክት ለተልእኮ ሲፋጠኑ የሚገኙበት ሰዓት ነው። በሌሊቱ መልአክ ሲሄዱ የቀኑ መልአክ ሲቀርብና ሲተካ የሚገናኙበት በመሆኑ በዚህ ሰዓት እንጸልያለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች በደል በጲላጦስ አደባባይ የቆመበት ሰዓት በመሆኑ እንጸልያለን። ጸሎተ ሰለስት 3 ሰዓት ላይ ከነግህ በመቀጠል የምንጸልየው ጸሎት ጸሎተ ሰለስት የ3 ሰዓት ጸሎት ተብሎ ይጠራል። ይህ የጸሎት ጊዜ ሔዋን የተፈጠረችበት፣ እመቤታችን ቅድስት ድንግል ማርያም የቅዱስ ገብርኤልን ብስራት የሰማችበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሲል በጲላጦስ አደባባይ የተገረፈበት፣ ነቢዩ ዳንኤል ፊቱን ወደ ኢየሩሳሌም አቅጣጫ መልሶ የቤቱን መስኮት ከፍቶ የጸለየበት፣ ለአባቶቻችን ሐዋርያት መንፈስ ቅዱስ የወረደበት፣ በኢየሩሳሌም ጸንተው በመቆየታቸው ከእግዚአብሔር ዘንድ ይህንን ታላቅ ጸጋ የተቀበሉበት ሰዓት፣ ድንቅ ቦታ። ቀትር 6 ሰዓት በዕለቱ እኩሌታ ላይ የምናገኘው ይህ ሰዓትም እንደዚሁ የጸሎት ጊዜ ነው። ይህም ጊዜ ሰይጣን አዳምን ያሳተበት፣ በዕፀ በለስ ምክንያት ለስህተት የተዳረገበት፣ አዳምን ለማዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ በአደባባይ የዋለበት የቀን እኩሌታ በመሆኑ፣ የፀሐይ ሙቀት የሚያይልበት፣ የሰው ልጅ ለድካም የሚዳረግበት፣ በዚህም ምክንያት አጋንንት የሚበረቱበት ጊዜ ነው። ስለዚህም የአዳምን ስህተት፣ የዳግማዊ አዳም የኢየሱስ ክርስቶስ መሰቀልና መሞት እያሰብን የቀን እኩሌታ በመሆኑ መዳከማችንን ተገን አድርገው አጋንንት እንዳይሰለጥንብን እየለመንን እንጸልያለን። ተሰዓት ተሰዓት 9 ሰዓት ላይ፣ 9 ሰዓት ላይ አራተኛው ጸሎት እናደርሳለን። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ነፃ ለማውጣት በፈቃዱ ቅዱስ ሥጋውን ከቅድስት ነፍሱ የለየበት ሰዓት ነው። ቅዱሳን መላእክት የሰው ልጆች በጎም ሆነ ክፉ ተግባር ወደ ፈጣሪ የሚያሳርጉበት ነው። ቆርኔሌዎስ የተባለ መቶ አለቃ በጸሎት ጸንቶ ደጅ ሲጠና ከሰነበተ በኋላ ከፈጣሪው ምላሽ ያገኘበት ሰዓት ነው። እዚህ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ እና ሞት እያሰብን ቅዱሳን መላእክት ከፈጣሪያቸው እንዲያስታርቁን እየለመንን የቆርኔሌዎስን ዕድል እንዲገጥመን እየተማጸንን እንጸልያለን። ክርስቲያኖች፣ በዝርዝር የምናያቸውን ጸሎቱ ምን ምን ተብሎ መጸለይ እንዳለበት ደግሞ ልናይ ነው። ጸሎተ ሰርክን ልንገራችሁ። በ11 ሰዓት ላይ የሚጸለይ አምስተኛው የጸሎት ጊዜ የሰርክ ጸሎት ነው። ስለዚህ የጸሎት ሰዓት ቅዱስ ዳዊት እንዲህ ይላል፣ ጸሎቴን እንደ ዕጣን በፊትህ ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መሥዋዕት ትሁን። በመዝሙር 140 ከቁጥር 2 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በፈቃዱ ነፍሱን ከሥጋው ከለየ በኋላ ወደ መቃብር የወረደበት ሰዓት ነው። ጸሎተ ነዋም የመኝታ ጊዜ ጸሎት። ይህ ጊዜ ዕለቱን በሰላም አሳልፈን ሌሊቱን እረፍት የምንዘጋጅበት ነው። በሰላም ላዋለን ፈጣሪ በሰላም አሳድረን ብለን ራሳችንን በእምነት የምናስረክብበት ነው። እኛ ተኝተን የሚሆነውን አናውቅም። እርሱ ግን የማያንቀላፋ እረኛ ስለሆነ ይጠብቀናል። ስለዚህ ከመተኛታችን በፊት ሌሊቱን እንዲባርክልን እንጸልያለን። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በጌቴሴማኒ ጸሎት አስተምሯቸዋል። ቀኑ አልፎ በሌሊቱ ይተካል። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ጸሎት ማስተማሩን እያሰብን እንጸልያለን። ሰላም አሳድረን ብለን ለፈጣሪ ራሳችንን በእምነት አደራን እናስረክባለን። መንፈቀ ሌሊት። እኩለ ሌሊት እንደ ቀናቱ የጸሎት ሰዓታት የተለያዩ ትርጉሞች አሉት። ቅዱስ ዳዊት መንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኩነኔ ጽድቅከ፣ ስለ ጽድቅህ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሳለሁ በመዝሙር 118 62 በማለት ይህ ሰዓት ከእግዚአብሔር ጋር የምንነጋገርበት እንደሆነ ገልጾልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዋሻ የተወለደበት ሰዓት ነው። ሞትን ድል አድርጎ በታላቅ ኃይልም የተነሳው በዚሁ ሌሊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ የሚመጣበት ሰዓትም ይህ ሰዓት ነው። ከዚህ የተነሳ ለእኛ ሲል ከሰማየ ሰማያት መውረዱን፣ ከእመቤታችን ከቅድስት ድንግል ማርያም መወለዱን፣ ከሥጋዋ ሥጋ ከነፍሷ ነፍስ መንሳቱን በማሰብ ሞትን ድል እንደነሳልንም አስበን በማመስገን ዳግመኛ ለፍርድ ሲመጣ በቀኙ ከሚያቆማቸው ወገን እንዲያደርገን እየለመንን በዚህ ሰዓት እንጸልያለን። ሰባቱ የጸሎት ጊዜያት ጠብቀን መጸለይ ካልቻልንስ ለሚባለው በሰባቱ የጸሎት ሰዓታት የተቻለንን ያህል እንድንጸልይ ታዘናል። እነዚህን የጸሎት ሰዓታት በገዳም ያሉ መነኮሳት በየበረሃው የሚዞሩ ባህታውያን ይጠብቋቸዋል፣ ይጸልዩባቸዋልም። በከተማ በሥራ ምክንያት ሩጫ በዝቶበት በሁሉም ሰዓት መጸለይ የማይቻል ክርስቲያን ቢያንስ በማለዳ ከእንቅልፉ ሲነሳና ማታ ወደ መኝታው ሲያመራ መጸለይ ይገባዋል። ጠዋትና ማታ በመጸለይ ከፈጣሪ ጋር ያለውን የአባትና የልጅ ግንኙነት እንዳይቋረጥ ማድረግ ይገባዋል። ውድ የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ እንግዲህ እስከዚህ ድረስ የነገርኳችሁ ምን፣ እንዴት ብለን በስንት ሰዓት እንጸልይ፣ የጸሎት ሰዓታቶቻችን የቱ ጋ ናቸው ያሉት የሚለውን ነበረ ወደ እናንተ ያደረስኩላችሁ። ምን ብለን እንጸልይ የሚለውን ደግሞ እንሰማለን። ሁላችሁም subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ አብረን እንድንጓዝ፣ አብረን እንድንማር፣ አብረን እንድናውቅ ይሆን እላለሁኝ። ምን ብለን እንጸልይ? በመደበኛነት ልንጸልያቸው የሚገቡ ጸሎታት በቤተ ክርስቲያናችን አባቶች በገዳማቱ በአድባራቱ የሚዘወተሩ ዕለታዊ ጸሎታት እነዚህ ናቸው። መዝሙረ ዳዊት በገዳማት ከሚኖሩ አበው መነኮሳት ባህታውያን ጀምሮ በካህናት ምዕመናን በሁሉም ዘንድ በየዕለቱ የሚጸለይ ጸሎት ነው። አባቶች ከፊደል ቆጠራው ቀጥሎ ዳዊቱን ያጠኑና ከዚህ ጊዜ ጀምረው እየደገሙት እየጸለዩበት ይኖራሉ። ዳዊት ሳይደግሙ ወደ ዕለታዊ ተግባራቸው አይሰማሩም። መዝሙረ ዳዊት እንደ ሌሎች ጸሎታት ሁሉ በየዕለቱ ተለይቶ የሚጸለይ ያለው። ቀጥለን እንመልከት። ሰኞ ከ1 እስከ 30፣ ማክሰኞ ከ31 እስከ 60፣ ረቡዕ ከ61 እስከ 80፣ ሐሙስ ከ81 እስከ 110፣ አርብ ከ111 እስከ 130፣ ቅዳሜ ከ131 እስከ 150፣ እሁድ ጸሎተ ነቢያትና መኃልየ መኃልይ ዘሰሎሞን ይጸለያል። አንድ ንጉሥ መዝሙረ ዳዊት ስንጸልይ ለዕለቱ የታዘዘው 20 እና ለ30 መዝሙር ማድረስ ባንችል እንኳ አንድ ንጉሥ ማድረስ ይገባናል። አንድ ንጉሥ የሚባለው 10 መዝሙር ነው። ለምሳሌ ከሰኞ አንድ ንጉሥ ለማድረስ ከፈቀደ ከ1 እስከ 10 ያለውን ያደርሳሉ። ከማክሰኞ ከሆነ ደግሞ ከ30 እስከ 40 ያለውን የመጀመሪያውን 10 መዝሙር ያደርሳሉ ማለት ነው። ይህንን ሁሉ ማድረስ ያልቻለው ግን የተወሰኑ መዝሙራትን መርጦ በየዕለቱ ያደርሳል። ሁለተኛ ላይ የምናገኘው እንደዚሁ በቤተ ክርስቲያናችን የተሰጠንና የተነገረን ጸሎት ውዳሴ ማርያም። ውዳሴ ማርያም ከተቻለ የሰባቱን ዕለታት ካልተቻለ የዕለቱን ማድረስ ተገቢ ነው። የዘወትር ጸሎት ካደረስን በኋላ የዕለቱ ውዳሴ ማርያም አድርሰን የወድስዋ መላእክት ደግመን ከእመቤታችን በረከት ተሳታፊ መሆን ተገቢ ነው። በዋልድባ የሚኖሩ መነኮሳት ውዳሴ ማርያም ከቅዳሴ ማርያም ሳያደርሱ ውለው አያድሩም። በየአብነት ትምህርት ቤቱ በሚገኙ መምህራንና ተማሪዎችና በየገዳማት ያሉ መነኮሳት ሁሉ ውዳሴ ማርያምን በየዕለቱ ያደርሳሉ። እኛም ከአበው ተምረን ማታ ከመኝታ በፊት ወይም ጠዋት ስንነሳ ይህንን ጸሎት ማድረስ ተገቢ ነው። በሶስተኛ ላይ ይህች ቅድስት ቤተ ክርስቲያን ያስቀመጠችልን ጸሎት ወንጌል ዘዮሐንስ። የዮሐንስ ወንጌል በምዕራፍ ከፋፍለን በየዕለቱ ማንበብ ሌላው ጸሎት ነው። አባቶች ይህንን ጸሎት በየዕለቱ እያደረሱ ብዙ ተጠቅመውበታል። ሌሎች ጸሎታት ውዳሴ አምላክ፣ ሰኔ ጎልጎታ፣ መልክአ ኢየሱስ፣ መልክአ ማርያም በመዝገበ ጸሎት እንዲሁም መዝሙረ ዳዊት መጽሐፍት ላይ ያሉትን ሌሎች ጸሎታት እንዲሁም ገድላት፣ ተአምራት እንደ ችሎታችሁ በየዕለቱ እናደርሳለን። ቢያንስ ግን ይህ ሁሉ ባይሆን ከላይ የተጠቀሰውን የመዝሙረ ዳዊት ውዳሴ ማርያምን ጸሎት ማድረስ ይገባናል። ውድ የተከበራችሁና የተወደዳችሁ የስብሐት ቴሌቪዥን መርሃ ግብር ተከታታዮች፣ ታዲያ አጋንንት እጅግ በጣም ሊፈሩት ብዙ ኪሎ ሜትሮችን ካጠገባችሁ ሊርቁ ሊሰደዱበት የሚችል እንዲሁም ደግሞ ባሉበት ስፍራ የሚያንቀጠቅጣቸው ጸሎት በቀጣይ መርሃ ግብር ማቀርብላችሁ ይሆናል። እንዳቀርብላችሁም ይቅረብልን፣ መስማት እንፈልጋለን፣ ምንድን ነው ጸሎቱ የምትሉት ካላችሁ በ comment ላይ አስቀምጡልኝ። ሙሉ መርሃ ግብሩን አዘጋጅቼ ይዤላችሁ እቀርባለሁኝ። ታዲያ በእናንተ ፍቃድ፣ በእናንተ ሀሳብና ፍላጎት መሆን አለበት። ለዛ ነው በዕለት የሚጸለዩ እነዚህ ናቸው ብዬ አቅርቤላችኋለሁ። ሰዓታቱን ነግሬያችኋለሁ፣ በምን በምን ሰዓት እንደሚጸለይ። ከዛ እነዚህን ጸሎታቶች ብትችሉ በሕጉ ባትችሉ ደግሞ በእናንተ አስቀምጣችሁ እንድትጸልዩ ነው። ነገር ግን አጋንንት የሚፈሩት እነዚህንም ይፈሯቸዋል፣ በእነዚህም ይንቀጠቀጣሉ። ነገር ግን አጋንንት እሱ ጸሎት ባለበት እሱ ጸሎት በደረሰበት አጋንንት ፍጹም የማይደርሱበት ከቤቱ ከአቅራቢያው የማይጠጉበት አንድ የጸሎት መጽሐፍ አንድ ጸሎት አለ። በቀጣይ ይዤላችሁ እንድመጣ በ comment ላይ አሳውቁኝ። ሌላ ልነግራችሁ የፈለግኩት በሁለት በሶስት ቪዲዮዎች በደንብ ተናግሬያለሁኝ። ይሄን ነገር በቅርቡ ወደ ደቡብ ኦሞ ይኸው ወደምታዩት ወደዚህ ወደዚህ ወደ እነዚህ ስፍራዎች ላይ ከዚህ ቀደም ለብዙ ዓመታቶች እየተጓዝን ሄደን ስፍራውን በሙሉ አይተናል። አሁን ደግሞ እንግዲህ እናንተም ሄዳችሁ እዚያ ቦታ ላይ በደቡብ ኦሞ እነ ያንጋቶም እነ ቡስካ ቅዱስ ሙሴ ጸሊም ኢትዮጵያዊ አንድ ቦታ ብቻ ነው ያለው እና የእነሱን ጸበል ወደ ሐመር ውስጥ በደንብ ገብተን የምናይበት ቀን ደርሷል። ይህ ቀን መቼ ነው? የካቲት 12 ቀን ነው። በ5,000 ብር ብቻ ሳምንት ቆይተን እንመጣለን። ይሄ እጅግ በጣም ትልቅ በረከት የሚታይበት የሚገኝበት ደቡቡ ክፍል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን ያህል ሰፍታለች፣ በምን ያህል ተሰርቷል፣ ምን አይነት ታላላቅ ገዳማት አሉ የሚለውን እነ ባህታዊ አባ ኪዳነ ማርያም የገደሙት የእመቤታችን እና እንዲሁም ቅዱስ ሙሴ ጸሊም ኢትዮጵያዊ ጥቁሩ ሙሴ ጸሊም እነሱ ያሉበት ገዳም ትልቅ ገዳም ነው። በእውነት ያንን ጎብኝተን አድረንበት ከአባቶቻችን በረከት ወስደን ይዘን የምንመጣበት ቦታ ነው እና እንግዲህ መሄድ የምትፈልጉ ሰዎች አሁንም በዚህ ስልክ ቁጥር እየደወላችሁ አብረን መጓዝ እንችላለን። ይህንን ቀን ያዘጋጀ እግዚአብሔር በእውነት የተመሰገነና የተባረከ ይሁን። መንገዱ ሰላም ነው፣ ሀገሩ ፍቅር ነው። በጣም ብዙ ብዙ ነገር እናያለን። ያላያችኋቸውን የማታውቋቸውን ነገሮች ሁሉ እናያለን እና ስፍራው ላይ ሄዳችሁ መርገጥ ወይም ደግሞ መሳለም የምትፈልጉ ሰዎች አብረን እንጓዛለን። እመቤታችን የካቲት 16 ቀን ኪዳነ ምሕረት ስትውል የእመቤታችንን ቤተክርስቲያን የሚመረቅ ቤተክርስቲያን አለ። እሱንም አስመርቀን በዛው የምናልፍ ይሆናል ማለት ነው። እዚህ ላይ አብቅቻለሁኝ። በሌላ መርሃ ግብር ተገናኝተን ዳግም እስከምንገናኝ ቸር እንሰንብት። ስብሐት ለእግዚአብሔር።